ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ያልተነበቡ ገጾች ዛሬም እንደተለመደው አንድ እንግዳ ነው ይዞላችሁ ወደ እናንተ የሚቀርበው። እንግዳችን አቶ የተማረ አወቀ ይባላሉ። እንግዲህ ከእሳቸው ጋር ስለ ኢትዮጵያን brand ስለማድረግ ጉዳይ፣ ስለ Made in Ethiopia ነው የምናወራው። ቆንጆ የሆነ ቆይታ እናደርጋለን ብለን እናስባለን። ከኛ ጋር ስላላችሁ በቅድሚያ በጣም እናመሰግናለን። አቶ የተማረ አወቀ በጥናት የወጣ ስም ይመስላል።
ትክክል ነው።
እንግዲህ ዛሬ ስለ branding ወይም ስለ Made in Ethiopia ነው የምናወራው። ዱናሚስ Social Entrepreneurs አሁን ይህንን ሀሳብ እያንቀሳቀሰ ያለ ድርጅት ነው። አንተ ዋና ስራ አስኪያጅ ሆነህ ትመራዋለህ። ኢትዮጵያን በዓለም መድረክ በምርቶቿ በአገልግሎቶቿ ማስተዋወቅ ነውና ወደዚህ ሀሳብ ከመግባታችን በፊት እስቲ የተማረ ማን ነው፣ እንዴትስ ወደዚህ ሀሳብ መጣ የሚል ነገር ብናነሳ ደስ ይለኛል። ያንተ ህይወት በግል በራሱ አስተማሪ እንደሆነ ስለማውቅ እስቲ በዚህ መድረክ ላይ እናንሳው።
ባህር ዳር ነው ተወልጄ ያደግኩት። ከዛ በኋላ እድሉን አግኝቼ ወደ ፈረንሳይ ሀገር ሄጄ ነበር። ከዛም business entrepreneurship በሚል ስለ ፈጠራ ተማርኩ። እንግሊዝ ሀገርም ከፈረንሳይ በኋላ እንግሊዝ ሀገርም ሄጄ የመጀመሪያ ዲግሪዬን እዛ ነው ያዝኩት፣ በፈጠራ ማለት ነው፣ creativity innovation ላይ። ምንድነው ከዚህ በፊት የነበረኝ ህይወት ያው ጥሩ ህይወት አልነበረኝም። ምንም ለነገ አይደለም ለሀገር ለእኔም ነገ የምለው ጊዜ አልነበረኝም። Almost ተስፋ የቆረጠ አይነት ህይወት ነው የነበረኝ። ማለት ጊዜንም በመጠጣት በጣም ጥሩ ያልሆኑ እርኩሰት ያለበት ነገር ላይ ነው የነበርኩት እና እንግዲህ ፈረንሳይ ሀገርም እንደሄድኩ መጥፎ ማለት አሁን ሰው እዚህ መጠጣትና ጫት መቃም ነው አንድ ሰው ዱርዬ የሚያደርገው። ግን internationally ግን የፈረንሳይ ሀገር እምብርቱ ፓሪስ ላይ ያለ በጣም ሊታመንም ማለት ሊዘገንንም በሚችል ሁኔታ ብዙ የሚደረጉ ጥሩ ያልሆኑ ነገሮች አሉ፣ ሱስ ውስጥ፣ እርኩሰት ውስጥ። እና በዛ ነገር ላይ ለእኔም አዲስ ስለነበር ከዚህ ወደ ከኢትዮጵያ ወደዛ እንደሄድኩ እዛ ውስጥ ነበር የተነከርኩት እና በዛ ህይወት ውስጥ ነው ሲቀጥል የነበር። ጸጉሬንም አሳድጌ በቃ ምንም ነገ የሚባል ህይወት አልነበረኝም። በቃ እኔ እንደዚህ ኖሬ ሞታለሁ የሚል ተስፋ የቆረጠ ህይወት ነበር ስኖር የነበር። ብዙውን ማሳልፈው በመጠጣት ነው። የተለያዩ ሱሶችም ውስጥ ነበርኩ። ከዛም በኋላ ብዙ ሞትም በቃ ንጹህ ንጹህ የሆኑ ሞቶች አምልጫለሁ እና እግዚአብሔርን ያተረፈኝ ብዬ ነው የማስበው። አንድ የማልረሳው በህይወቴ ከጓደኛዬ ጋር በጣም ጠጥተናል፣ በጣም ሰክረናል። በቃ ማለት ራሳችን ስተናል እና ፈረንሳይ ሀገር ፓሪስ ውስጥ ነው፣ highway ነው እና እዛ highway ውስጥ እሱ ነበር drive የሚያደርገው። መኪኖች ወደዚህ ነው የሚመጡት። Highway ወደዚህ በሚመጡበት መንገድ wrong way ላይ እኛ ቀጥታ እየሄድን ነበር።
Wrong way ላይ ነው
መኪና በሙሉ ወደዚህ ይመጣል። በጣም በ speed ነው የሚመጡ። Highway ማለት በቃ አንድ መንገድ ስለሆነ ሌላ መኪና ወደዚህ ይመጣል ብሎ አያስብም። ስለዚህ speed ኡም ደግሞ እንደኛ ሀገር አይደለም፣ በጣም high speed ነው። ስለዚህ በዛ speed ማታ ጠጥተን እኛ ግን wrong እየሄድን ነበር። መኪና ወደዚህ እየመጣ እና እንደዚህ እየተጫወትን ማለት ነው። መኪና በዚህ ያልፋል። በቃ already ምን ያህል ተስፋ እንደቆረጥን ማለት ነው። እና U-turn አድርገን እኔን አድርሶኝ ከዛ በኋላ እሱ ተጋጨ። አጋጣሚ እኔ በሰላም ደረስኩ፣ መንገድ ላይ እሱ ተጋጨ። ከነጋ በኋላ ስናየው ህልምም ነው ወይስ ቅዠት ነገር ነው የመሰለን እና እንደዚህ እንደዚህ አይነት አንዴም drug ውስጥ ሲያትል አሜሪካ ውስጥ እንደዚህ ማለት ምን ቀላቅለው እንደሰጡን አልናቅም። ከጓደኛዬ ጋር ነበር እንደዚህ እያጨስን ከዛ በኋላ በቃ ነፍሴ ልትወጣ በቃ እንደምሞት እርግጠኛ ነበርኩ። በጣም ሌላ ነገር ቀላቅለው ነው የሰጡን። ብዙ ጠጥተን ነበር የዛን ጊዜ። እንደገና ደግሞ የምናጨሰውም ነገር ድሮ ከምናጨሰውም ተለየብንና ራሳችን ስተን ወደቅን። ሁለታችን ብቻ ነው የነበርነው፣ ሌላ የሚደርስልን ሰውም አልነበረም። እና ለማውራት እንኳን ቃል ካፌ አይወጣም። በቃ አፌን የሚንቀሳቀስ እንጂ የሚወጣ ድምፅ የለም። እና መጨረሻ ላይ እየተንገዳገድኩ ሄጄ ውሃ ራሴ ላይ በቃ ውሃ ለቅቄ ተኛሁ። በቃ ውሃ በቃ ማለት ያን ቀን መሞት ነው የመሰለኝ። እኔ ከዛ በኋላ ተርፋለሁ ብዬ አላስብም። እና ዝም ብዬ በአይምሮዬ በቃ ዝም ብዬ እንደዚህ ሆኜ መሞቴ ነው የሚል ነገር ነበር ውስጤ የነበረው። እና እንደዚህ እንደዚህ አይነት ንጹህ ንጹህ አንዴም ሆላንድ ሀገር ልክ እንደዚህ አንዳንድ ጊዜ እየሄድን ያው magic mushroom የሚባል አለ፣ በፒዛ ተደርጎ የሚበላ ነው እና ሰውን ስታዩ አፍንጫው በጣም ረጅም፣ ጆሮ እንደዚህ ሆኖ ይታይሻል እና ቀንም ሙሉ ስንስቅ ነው የምንውል እና ከፈረንሳይ drive አድርገን ሆላንድ እንሄዳለን። ይሄን ለማድረግ ማለት ለ fun ከጓደኞቻችን ጋር ያን ስናደርግ ቆይተን እኔ ነበር drive ማደርገው እና መብራት ለካ ከባድ መኪና የሚያልፍበት ነው እና ለእኔ ቀይ መብራት ያሳየኛል። እኔ አላየሁትም ቀዩ መብራት እና ከባድ መኪና እየመጣ ነው፣ እኔ አላየሁም። እኔ እንደዚህ ቀጥታ እየሄድኩ ነው drive እያደረኩ እና ሳላቀው እንደዚህ ነው የተገናኘ ነው በቃ ፊት ለፊት እና ከባድ መኪና ነው ለሱ የሱ አረንጓዴ በርቶለታል እየሄደ ነው እና ልክ በቃ እንደዚህ ነው በቃ ማለት የኔን ልክ የኋላውን ነው በቃ ሳይነካው ያለፈው እና እንትኑ ንፋሱ ብቻ መኪናዋን ትንሽ መኪና ስለነበረች በቃ እና እንዲህ እንዲህ አይነት
ለሞት ቅርብ የሆኑ አጋጣሚዎች ናቸው።
ምንም አሁን በዛን ሰዓት የሰከንድ ጉዳይ ነው እንጂ በቃ መኪናዋን ጠራርጎ መውሰድ የሚችል በጣም ትልቅ መኪና ነው እና እንደዚህ አይነት ንጹህ ንጹህ ሞቶች አምልጫለሁ። እና አንዴ ግን ቁጭ ብዬ ማሰብ ጀመርኩ። ምንድን ነው ማለት እዛም ባር ውስጥ ምሰራ ነበር። ኢትዮጵያ ውስጥ መጥቼ ባር ነው የከፈትኩ። ማስጨፈር፣ እኔም መጠጣት፣ እየዞርን ከምንጠጣ እኛ ከፍተን እንጠጣ ብለን ከጓደኛዬ ጋር ነበር እዚህ የከፈትነው። ፓሪስ ባር የሚባል ነበር እዚህ ለንደን ካፌ ጋር ማለት ነው። እና እንደዚህ አይነት ህይወት ነው የነበረኝ። እና አንዳንዴ ግን ቁጭ ብዬ ማስባለሁ ማለት አንዳንዴ እንዳላስብ ነው የምጠጣው። ምክንያቱም ራሴን ከጠየቅኩት መልስ የለኝም። የማደርገው ነገር ትክክል አይደለም።
ከዚህ አይነት ህይወት አሁን ደግሞ ይዘህ የመጣው ሀሳብ ፈጽሞ የሚገናኙ ነገሮች አይደሉም። አሁን አንዳንዴ ሰው ካለበት ዝቅጠት ለመነሳት ራሱን በሌላ ቢዝነስ አሰማርቶ ቶሎ economically አድጎ የሆነ አይነት ማንነት ውስጥ ገብቶ ራሱን ማየት ይፈልጋል። የባህሪ ለውጥ ማድረግ ይፈልጋል። መሻሻል ይፈልጋል። አንተ የመጣህበት angle ደግሞ ለእኔ ይለያል ከነዚህ ሁላ ራስን ከመለወጫ መንገዶች። ስለ ሀገር ማሰብ፣ ኢትዮጵያ ለካ ይሄ ነገር ይጎላታል ብሎ በጣም በሰከነ መንገድ ማሰብ ይፈልጋል። አሁን ያለህበት Made in Ethiopia concept ኡ በራሱና እንዴት ሊሆን ቻለ? ከዛኛው ዓለም ወደዚህኛው ሌላ ዓለም እንዴት መጣ?
እግዚአብሔር ነው በቃ ህይወቴን የቀየረው። ከሞትም ከተረፍኩ በኋላ ቆም ብዬ ማሰብ ጀመርኩ። የእግዚአብሔርም ቃል ማንበብ ጀመርኩ። ከዛ በኋላ ነው በቃ ህይወቴ የተቀየረው። ምክንያቱም ለምንድን ነው የምኖረው እኔ እንደዚህ ጠጥቼ ተንዘላዝዬ ልሞት ነው ወይ? በቃ ይሄ ነው ወይ የኔ ነገር ወደሚል ራሴን challenge ማድረግ ጀመርኩ። ከራሴ ጋር ቁጭ ብዬ መነጋገር ጀመርኩ። ሀገሬን እወዳለሁ እና ከሞት ደግሞ ተረፍኩ። በቃ እኔ እኮ መሞት ያለብኝ ልጅ ነበርኩ። ስለዚህ ከተረፍኩ ምን አድርጌ ነው መቀጠል ያለብኝ? ስለዚህ ከተረፍኩ at least አንድ ነገር ማድረግ አለብኝ።
ይሄ የ Made in Ethiopia concept በነገራችን ላይ ስለ branding ስናወራ ያው እኛ ሀገር ከበድ የሚል ነገር ይመስለኛል። ምናልባት ሌሎች ዓለም ሀገራት ላይ ብንመለከት እያነበብኩኝ ነበርና ከ17ኛው ክፍለ ዘመን ጊዜ ጀምሮ ወይም ከዛ ቀደም branding የሚለውን ስም ራሱ ሳይኖር ሀሳቡ ነበረ። ሰዎች ስለ ራሳቸው ምርት የሆነ አይነት ገጽ ይሰጡ ነበረ አለ። ከዛ ጊዜ ጀምሮ አሁንም ሌሎች ዓለም ሀገራት በደንብ የሚጠቀሙበት ራሳቸውን የገጽታ ግንባታም አድርገው የሚወጡበት ነው ምርቶች እንደ ሀገርም ማለት ነው። እና ወደኛ ሀገር ግን ስንመጣ በተለይ ብዙ ነገር አለን፣ ወደ በኋላ እናነሳዋለን። ብዙ ነገር ይዘን ግን ደግሞ ለዚህ ሀሳብ በጣም የራቅነን ብዬ አስባለሁ። እና ወደዚህ ሀሳብ ስትገባ አልከበደህም ወይ?
ምንድነው ወደዚህ ሀሳብ ስገባ መጨረሻ ላይ ስወስንና ለሀገሬ አንድ ነገር ማድረግ አለብኝ ስል እና ወደዚህ ትምህርቱም ደግሞ ረድቶኛል entrepreneurship፣ ቁጭ ብዬ መጸለይና ማሰብ ነው የጀመርኩ። ምንድን ነው ማደርገው ማለት ሀገር እንዴት ትቀየራለች? ሀገር በምኞት አትቀየርም፣ በፍልስፍና ነው የምትቀየረው። ማለት ያችን ሀገር መቀየር የሚያስችል idea፣ ሀሳብና ፍልስፍና ሊኖር ይገባል። እና ድሃ ነን። አሁን አንድ ማወቅ ያለብን ነገር መንግስት ደግሞ ከዚህ የምንወጣበትን ነገር እየሞከረ ነው። ስለዚህ ምንድነው ማድረግ ያለብን? ማገዝም አለብን። መጀመሪያ በራሳችን ምርት መኩራት መቻል አለብን። በራሳችን ምርት መተማመን መቻል አለብን። ራሳችንን ንቀን፣ የራሳችንን ነገር ንቀን እንዴት ሀገር ልታድግ ትችላለች? አሁን ሁለት የማይሆን ነገር ነው። ምክንያቱም ወደ 19 ቢሊዮን ዶላር እያወጣን ብዙ እቃዎችን በገፍ እያስገባን ነው ወደ ኢትዮጵያ። 19 ቢሊዮን፣ 20 ቢሊዮን በአመት፣ 3 ቢሊዮን የማትሞላ፣ ተንገዳግደን የማትሞላ ነገር ደግሞ እየላክን ነው። ይሄ ቆዳውንም ሌጦውንም ቡናውንም ሰሊጡንም ሁሉን ሰብስበን ሶስት አትሞላ እና የአንድ company የአመት ገቢው ነች 3 ቢሊዮን ዶላር ማለት። እና ይችን ማድረግ አልቻልንም። ምንድን ነው መጀመሪያ ማድረግ ያለብን? አሁን ከ20 ቢሊዮን 10ሩ ቢሊዮን ቢያንስ ኢትዮጵያ ውስጥ መመረት የሚችል ነገር ነው ቢያንስ። ስለዚህ 10ሩን ቢሊዮን እዚሁ አመረትን ማለት ምን ማለት ነው? At least 10 ቢሊዮን ብቻ ነው በአመት ወጪ እያደረግን ያለ ነው። 10 ቢሊዮን አድነናል ማለት ነው።
ሀገር ውስጥ ያለንንም ምርት በአግባቡ ነው ወይ የምንጠቀመው? ቀደም ሲል ጠቅሰዋል። ለምሳሌ አሁን የቆዳ ምርት አለ። Pure leather፣ ንጹህ ቆዳ ፍለጋ ዓለም ሀገራት ወደኛ ይመጣሉ። የቡና ምርታችንን እናንሳ። Coffee arabica ተብሎ ተሽሞንሙኖ ታሽጎ መጥቶ እኛ የራሳችንን ምርት በሌላ ስያሜ፣ በሌላ brand፣ በሌላ መለያ እንደ አዲስ እንጠቀማለን። ጤፉ ብትል እዚህ ነው ያለው። አሁን እንግዲህ ኢትዮጵያ ነበረች በጤፍ brand አድርጋ በጤፍ መለያዋ ዓለምን መወከል የነበረባት። ይሄ አልሆነም። ማር፣ ንጹህ ማር ብንመለከት ብዙ ነገሮች አሉን። እንደ ምርት የምርት ችግር አለብን ብዬ አላስብም። እኔ እነዛን ነገሮች even ወደ ዓለም ሀገራት ስንደርስ በምን አይነት መለዮ ነው brand አድርገናቸው ቢሆን ተጠቃሚዎች ነን፣ ግን በዛ መልክ አይደለምና እዚህ ያለውን ክፍተት እንዴት ታየዋለህ እስቲ አንተ?
ወደ ውጭ ኤክስፖርት የሚደረጉ product ኦች፣ ምርቶች ብዙዎቹ almost ሁሉም quality ያቸው check ተደርጎ ነው። ኤክስፖርት ከመደረጋቸው በፊት quality ያቸው check ይደረጋል። ያለውን ስታንዳርድ፣ ዓለም ላይ ያለውን ስታንዳርድ ይወክላል ወይ? አሁን ሁሉም ስታንዳርድ አለው። የአሜሪካ የራሷ ስታንዳርድ አላት፣ የአውሮፓ የራሳቸው ስታንዳርድ አላቸው። ስለዚህ ያንን ስታንዳርድ የሚያሟላ ከሆነ ነው ወደ አሜሪካ መላክ የሚቻለው። ካላሟላ ምናልባት አሁን ያለውን ስታንዳርድ ደግሞ የሚቀበሉ ሀገሮች ካሉ ወደዛ ይላካል። ስለዚህ ብዙ ጊዜ ኤክስፖርት የሚደረጉ ምርቶች ላይ ስታንዳርዳቸውን የጠበቁ መሆን ግዴታ ስላለባቸው፣ ያለበለዚያ ወደ ውጭ መላክ ስለማንችል እንደዛ ይደረጋል።
አንዳንዴ የሀገር ውስጥ ምርት ስናይ በጣም ንጹህ የቆዳ ምርት ነው እንልና finishing ኡ ደግሞ አያምርም። እንደዚህ ሰውም ጥራትም ውበትም የሚፈልግበት አጋጣሚ አለና ምናልባት ከብዙ አምራቾች ጋር የመገናኘትም እድል አላችሁ ብዬ አስባለሁ እንደ ስራ እንቅስቃሴያችሁም እና እዛች አካባቢም ብዙ ጊዜ ሀሳብ ስለሚመነጭ ነው እንደ ትኩረትም ቢሰጠው ለማለት ያህል ነው።
ለዛ ነው አሁን ማለት በጣም በጥራት የሚያመርቱ አሉ። በጣም በሚገርም ሁኔታ የእውነት ይሄ ኢትዮጵያ ውስጥ ነው የሚመረተው እስኪባል ድረስ በጣም የሚገርም ነገር የሚያመርቱ አሉ። ኤክስፖርትም እያደረጉ ያሉ አሉ። ወደ ኢትዮጵያ ገበያ ለማውጣት ሲፈልጉ ግን ያ standard ና quality ው የሚጠይቀው ገንዘብ ደግሞ የሚያወጡበት ወጪ ብዙ ስላለ በዛ made in Ethiopia ብለው ኢትዮጵያ ውስጥ መሸጥ ሲሞክሩ ግን አንደኛ made in Ethiopia ነው የሚለው፣ ዋጋው ደግሞ ከፍ ያለ ነው። ሰው በቃ made in Ethiopia ሆኖ በዚህ ዋጋ መግዛት አይፈልግም። ስለዚህ ምንድን ነው የሚያደርጉት? Made in Turkey ብለው ይጽፉበታል። ስለዚህ made in Turkey ከሆነ ግን በደንብ made in Italy ብለው ይጽፉበታል። ስለዚህ አሁን ይሄ ነው እንግዲህ
የምንገለገለው የእኛኑ ምርት ሆኖ በሌላ ስም በሌላ ሀገር brand ማለት ነው።
ቡቲኮች እኛ ስለምናውቃቸው ምርቶችን እናውቃቸዋለን። ሰው የ made in Italy ነው እያለ ነው የሚገዛቸው፣ made in ቱርክ ነው እያለ ነው የሚገዛቸው። Made in China ብለው ደግሞ ትንሽ quality ሲቀንስ እያደረጉ ይሸጣሉ። ስለዚህ ሰው ከውጭ ነው የመጣ ብሎ፣ ምክንያቱም እኛ አመለካከታችን ላይ መሰራት ያለበት ምንድነው? ውጭ ነው በቃ ማለት ውጭ ያለው ነገር የተሻለ ነው፣ ውጭ ያለው ነገር ጥሩ ነው የሚል ነገር አይምሯችን ውስጥ ገብቷል። ይሄ መቀየር መቻል አለበት። ሰው አሁን made in China ሲባል quality ው የቀነሰ እና ዋጋው የቀነሰ ከሚል ጋር ቀጥታ ተገናኝቷል። አሁን ይሄንን ዓለም ላይ የተገናኘ ነገር ነው። ቻይና ብዙ ቢሊዮን ዶላር እያስከፈላት ነው ይሄ ነገር። ኢትዮጵያ ገና ነው፣ ወደ ዓለም አልወጣችም፣ ብቅ ብቅ እያለች ነው። ካሁኑ መሰራት መቻል አለበት። አሁን made in Ethiopia ን ከ quality ጋር ማገናኘት ነው ያለብን። Made in Ethiopia ን ከ quality ጋር ካገናኘነው አሁን እኮ ለምሳሌ የጣሊያን ምርቶችን ስናይ ቻይና ሰርተው made in Italy ብለው ይሸጡታል። ማንም ይገዛቸዋል። ምክንያቱም made in Italy ነው የሚለው። በቃ ኢታሊ አንዴ የገነባችው ስም አለ። ስለዚህ ኢትዮጵያ ካሁኑ ጀምሮ ስሟን መገንባት አለበት። Branding ላይ መሰራት አለበት። ይሄ ነው መንግስት miss አድርጎታል ያልነው እና እኛ እየሰራን ያለ ነው። Branding ካሁኑ ጀምሮ made in Ethiopia መታወቅ መቻል አለበት። ነገ international market ለመግባት፣ ነገ local market ለመግባት በጣም ያስቸግራል። አገር ውስጥም ለመሸጥ ወደ ውጭም ለመሸጥ። ምክንያቱም ምንድነው፣ ሰው አገር ውስጥም የኢትዮጵያ የሚባል ምርት መርፌ አትሰራ የምትባል ሀገር ነው። አይምሯችን ውስጥ መርፌ የማትሰራ ሀገር ብሎ በጣም ይሄ ነገር mindset ተደርገናል። ስለዚህ አገር ውስጥ የተመረተው ምርት quality ው የቀነሰ ነው የሚል ነገር በቃ already አይምሯችን ላይ አለ። ስለዚህ ይሄ መፋቅ መቻል አለበት። ይሄ መቀየር መቻል አለበት።
እንግዲህ brand ስናደርግ መለያ ነው አይደለ? እንግዲህ brand ምንድን ነው? ይለበሳል። Brand ምግብ ነው። Brand እንጠቀመዋለን። Brand ብዙ ነገር ነው። የየዕለት እንቅስቃሴያችን ውስጥ እያስገባን የምንገለገልባቸው ነገሮች ናቸው እና ሀገራችንም ውስጥም ወደ ዓለም መድረክም ስንመጣ Made in Ethiopia ምን አይነት ጥንቃቄዎችን ማለፍ አለበት ብለህ ታምናለህ? እንደ ባለሙያም ጭምር።
አሁን እኛ ምንድን ነው መንግስት አላየውም ትኩረት አልሰጠውም ብለን እኛ እየሰራ ነው ያለ ነው ስራ ምንድን ነው? ነገ እነዚህ ሁሉ ኢንዱስትሪ ዞኖች እየገነባን ኢንዱስትሪው ላይ ትኩረት አድርገን እየሰራን ይሄንን ውጤት ግን properly በትክክል እያስተዋወቅነው ግን አይደለም። አንደኛ ለኢትዮጵያም እያስተዋወቅነው አይደለም፣ ለራሳችን ለህብረተሰቡ እያስተዋወቅነው አይደለም። መፍረድም አንዳንዴ እኮ አይቻልም። እንደዚህ አይነት ምርት እንዳለም አያውቁም። እኛ ኤግዚቢሽን ስናዘጋጅ አይደለም በህብረተሰብ ዙሪያ በሚኒስትር ዙሪያም የእውነት ግን ይሄ ኢትዮጵያ ይመረታል ብለው የተከራከሩ አሉ። ምክንያቱም አያውቁትም ኢትዮጵያ ውስጥ ምን እየተመረተ እንደሆነ። ስለዚህ properly የኢትዮጵያን ምርት የሚያስተዋውቅ አገርም ውስጥ ውጭም አለ ብዬ አላስብም። የኢትዮጵያ አምባሳደር ተብሎ የህንድና የቻይና ሱፍ ለብሶ ስብሰባ ማድረግ፣ አንዳንድ ነገሮች ማድረግ ማለት ማንን የወከለ? አሁን ባይኖረን የለንም፣ ምንም ችግር የለውም እኮ ባይኖረን። እንደገና የሚያሳፍር ባህል ደግሞ ቢኖረን የሚያሳፍር ነው ይባላል። ይሄ ሱፍ አሁን ለምሳሌ ኢትዮጵያ ውስጥ ዲዛይን የተደረገ፣ ኢትዮጵያ ውስጥ የተሰፋ
እስቲ ንገረኝ፣ ከላይ እስከታች የኢትዮጵያ ምርት ነው ብላል ነው። እንደውም ለምን ለብሰህ አልመጣህም ስልህ ይሄ የማን ሆነና የሚል ነገር ብለኸኛል።
ምክንያቱም አሁን ብዙ ጊዜ እኔ አሁን interview ላይም ምናምንም ያበሻ ስለምወድም አደርጋለሁ። ይሄ ኢትዮጵያ ውስጥ ዲዛይን የተደረገ ነው። ከላይ እስከታች ጫማውም ሁሉም ነገር ኢትዮጵያ ውስጥ አለ። ከዚህም የበለጡ አሉ ኢትዮጵያ ውስጥ የሚመረቱ የሚሰፉ፣ ግን attention አንሰጣቸውም፣ ትኩረት አልሰጠናቸውም።
እናንተ እንግዲህ እያደረጋችሁ ካላችሁት ነገር አንዱ ወደ ዓለም አቀፍ መድረክ ኤክስፖችን ማዘጋጀት ነው። ሴኔጋል፣ ጀርመን እና ደቡብ አፍሪካ እንዳዘጋጃችሁ አውቃለሁ ከዚህ ቀደም። ያ ልምዱ ምን ይመስላል? ምን አይነት ነገር አገኛችሁ? Made in Ethiopia ን በምን መልኩ አስተዋወቃችሁት? እንዴት ነበር እዛ አካባቢ ነበረው?
ምንድነው እኛ መጀመሪያ ከ local እንጀምር ነው የኛ አመለካከት፣ የኛ ሀሳብ። Made in Ethiopia የሚል ኤግዚቢሽን በየአመቱ እናዘጋጃለን። ላለፉት 8 ዓመታት ይኸው በመሀል ባሉ አለመረጋጋቶች መቆራረጦች ይኖራሉ። ስለዚህ ህብረተሰቡ፣ ወጣቱ Made in Ethiopia ኤክስፖ ስናዘጋጅ አንደኛ በአንድ ድንጋይ 12 ወፍ ነው፣ ሁለት ወፍ አይደለም። እና አንደኛ ህብረተሰቡ ኢትዮጵያ ውስጥ ይሄ ነገር ይመረታል ይላል። ሁለተኛ ቀጥታ ወደ ኤክስፖርት ከውጭ አመጣለሁ ከማለቱ በፊት ቆም ብሎ ኢትዮጵያ ውስጥ ይመረታል ወይ ብሎ እንዲያስብ ያደርገዋል። ሶስተኛ ወጣቱ ኢትዮጵያ ውስጥ ተስፋ ቆርጦ ባህር ላይ እና አሸዋ ላይ እየወደቀ ያለው ምንድነው? ይቺ ሀገር ምንም በቃ ተስፋ የላትም ነው። እና ይሄ እየተመረተ ያለውን ነገር ሲያይ ለወጣቱም ተስፋ እየሰጠ ነው። ኢትዮጵያ ውስጥ ይሄ እየተመረተ ነው። ስለዚህ ነገ ምንድን ነው የሚያየው? ኢትዮጵያን ሲያይ ተስፋ ካለው መንገድ ላይ መውደቅና መሞት አይፈልግም። ሴኔጋል የክብር ተብላ ነው ኢትዮጵያ የተጋበዘችው፣ እንደ ክብር international ነው፣ ግን በቃ ኢትዮጵያ በዛን ኤግዚቢሽን ላይ recognition የተሰጣት ኢትዮጵያ ነች። ይሄንን ነገር እንድትከፍት ይሄ ነገር የኢትዮጵያ ተብሎ ነው ሚኒስትር ሁሉ ከዚህ ተዘጋጅቶ እንዲሄድ ብዙ ነው አቀባበል፣ የኢትዮጵያ መዝሙር ተዘምሮ ብዙ ነው ዝግጅቱ የነበረው እና በጣም ስኬታማ ነበር። ጥሩ እኛም recognition እኔም ያገኘሁበት ነው። በዛ መንገድ አለፈ። South Africa እኛንን ኢትዮጵያን ወክለን ሄድነው። Made in Ethiopia ብለን የኢትዮጵያን product ኦች ብቻ sample ኦችን ይዘን ሄደን ኢትዮጵያን represent አድርገናል። በዚህ መንገድ ውጭም ደግሞ ኢትዮጵያ ይሄን ማምረት ትችላለች። ምክንያቱም ውጭ ላይ ያለው አመለካከት እኛ እንደምናስበው አይደለም። እኔ ፈረንሳይ ሀገር ስማር "J'ai faim comme un Éthiopien" ይላሉ እና በጣም ሲርባቸው እንደ ኢትዮጵያዊ ነው የራበኝ ማለት ምንድነው? በጣም ነው የራበኝ ለማለት ነው።
ረሃብ ሲባል ኢትዮጵያ
ነው። ስለዚህ አሁን ግን ስሟ መቀየር አለበት። ከጥራት ጋር አብረን ነው ካሁኑ ጀምረን ማስተዋወቅ ያለብን Made in Ethiopia የሚለውን ነገር። ስለዚህ ይሄ ትልቅ ቁልፍ የሆነ የሀገርን ኢኮኖሚ ሊቀይር የሚችል፣ የሕዝብን አመለካከት ሊቀይር የሚችል፣ ኢትዮጵያን ከድህነት ሊያወጣ የሚችል አመለካከት ነው። ይሄ ነገር እኔ አሁን ብልጽግና ኢትዮጵያ ይመጣል ለሚባለው ነገር እኔ password ኡ made in Ethiopia ነው ብዬ ነው የማስበው። በምን ይመጣል ብልጽግና?
በሀሳብ ደረጃ ራሱ made in Ethiopia ምንድን ነው ብሎ ወደ ውስጥ ያለ መስረጽም ነገር ስላለ እንቅፋታማ የሆኑ 8 ዓመታት እንዳለፉ ነው የሚሰማኝ ስናወራም። እና ምናልባት እንደው ከዚህ በኋላ ያለው ጉዞ እንደ ሀገርም ቆም ብለን የምናስብበት የብልጽግና ጉዞ ነው የምናደርገው ብለንም እያሰብን ያለንበት ጊዜ ስለሆነ በተለይ ከመንግስት አካላት የሚጠበቁ ነገሮች ካሉ እስቲ እዚህ ጋር እናንሳ።
ምንድነው እኛ ያሳለፍናቸው ብዙ የሚያስቁ፣ የሚያስገርሙ፣ የሚያሳዝኑ ነገሮችን አሳልፈናል። አንድ ድርጅት ሰራተኛ ቀጥሮ ቢሮ ተከራይቶ ኢትዮጵያን አስተዋውቃታለሁ በዓለም ማለት ሲታይ እንደ እብደትም ነው። በምን አይነት መንገድ ነው አንድ ሰው ሰራተኛ ቀጥሮ ቢሮ ተከራይቶ ኢትዮጵያን አስተዋውቃለሁ ብሎ ሊያስብ ሀሳቡም አይመጣም። ግን እኔ ያየሁት ነገር ስለሆነ እስካሁንም አላቆመኝም። ወደፊት ደግሞ የተሻለ ነገር ነው እንጂ የባሰ ነገር አይደለም። እና በምንሄድበት በምንገባበት ቢሮ already እንዳልኩሽ ቦታውን የያዙት እንጂ አያምኑበትም። እኔ አሁን የንግድና የኢንዱስትሪ ሚኒስትር ኢንዱስትሪውን የሚከታተል፣ ምን አመረታችሁ፣ እንዴት አመረታችሁ፣ ምን ችግር አለባችሁ የሚለው ሚኒስትር መስሪያ ቤት ውስጥ አንዲት ብጣሽ ኢትዮጵያ ውስጥ የተመረተች ምርት የለችም። ከቢሮ ጀምሮ እኛ ሄደን እንደዚህ አይነት ፈርኒቸር እኮ እንትን የሚባል ፈርኒቸር፣ በጣም የሚገርም ሶፋ፣ የሚገርም ጠረጴዛ፣ የሚገርም እኮ የቢሮ ወንበር ያመርታሉ እና እንደው እንደዛ ማድረግ እኮ ይቻላል የሚል ሀሳብ እንሰጣለን። አንዳንድ ወሬዎችን እናወራለን። እኔ በሚኒስትር ደረጃ ይሄን ነገር የተማረ ብታቆመው እመክርሃለሁ ያለው የተመከርኩበት ጉዳይ ነው። ብታቆም እመክርሃለሁ ተብዬ ተመክሬያለሁ። እና እኔ እንግዲህ ምንም ማለት እኔ already ምንም አያቆመኝም ብዬ ስለጀመርኩ ነው እንጂ እንደዛ ተብዬ ነው የቀጠልኩት። አዎ፣ ከዚህ በኋላ እንግዲህ አንድ ነገር አድርጌ ልሂድ የሚለው ነገር ስለነበር ነው እንጂ በነበረው በዛ ሰዓት እንደዚህ እንደማወራሽ ቀላል ነገር አልነበረም። እና ብዙ ምክሮችም ይሄንን ነገር አቁም፣ አንተን አይመለከትህም፣ አንተ ዝም ብለህ የሆነች ነገር ለምን ቢዝነስ ነገር አትጀምርም? እንደገና ደግሞ ዋናው ስራ ግን ምንድን ነው ብለውም ይጠይቁኛል። በትልልቅ ደረጃ ቁጭ ብለን እንደዚህ እየሰራሁ ነው ሲል ጥሩ ነው ይሄ ሀሳብ፣ ግን ዋና የምትሰራው ስራ ምንድን ነው ብለውኝ ያውቃሉ።
ከዚህ በላይ ምን ዋና አለና?
እና ይሄንን በትርፍ የምሰራውም ይመስላቸዋል። እና ያው ብዙ የሚያስቁ የሚያስገርሙ ነገሮች አሳልፈናል።
አሁን ላይ ያለው ነገር በእርግጥ ጥሩ ነው።
አሁን ያለው ነገር ጥሩ ነው። እውነት ለመናገር ባህልና ቱሪዝም፣ ንግድና ኢንዱስትሪም፣ ኢንቨስትመንት ኮሚሽንም፣ በተለይ ደግሞ አሁን በቅርብ አምባሳደሮችን ስናለብስ ክቡር ሚኒስትሩም አቶ ገዱም idea ውን በጣም ነው የወደዱት። ሀሳቡን ከባህልና ቱሪዝም ጋር ነው የሰራነው። አምባሳደሮችን በጣም ነው ደስ ያላቸው። እቅዳችን እኛ ምንድን ነው፣ ከጠቅላይ ሚኒስትር እስከ ጎዳና የኢትዮጵያን ምርት ማስተዋወቅ መቻል አለብን ብለን የተነሳ ነው።
ከ Made in Ethiopia ውጪ ሌላ የምትንቀሳቀሱበት ነገር Welcome to Ethiopia የሚል website አላችሁ። ለማየት ሞክሬ ነበርና ኢትዮጵያ ውስጥ ምን አለ፣ የት መሄድ ይፈልጋሉ የሚሉ ነገሮችን በጣም ቀላል በሆነ website እያስተዋወቃችሁ ትገኛላችሁና ስለሷ እናንሳ።
እሱ ምንድን ነው፣ ያው እንደነገርኩሽ ሀገሬንም እወዳለሁ። የሚመጣልኝ idea ም ሀገርን በሚመለከት ነው፣ ሰፈርን የሚመለከት አይደለም። እና ከ Made in Ethiopia ቀጥሎ ያለው ሀሳብ ምንድን ነው? Welcome to Ethiopia ነው። እና ገና data እየሞላን ነው። Website ኡን አልለቀቅነውም፣ ግን ብዙ information ኦችን already አጠናቀናል። የኢትዮጵያን ቱሪዝም በሚመለከት፣ ቱሪዝም site ኦች የሚመለከት፣ ኢንቨስትመንትንም አብሮ የያዘ ነው። ቪዛ process አብሮ የያዘ ነው። Hotel booking፣ flight booking፣ ኢትዮጵያ ውስጥ ያለ population፣ ምን area ነው investment opportunity ያለው፣ አማራ ክልል ላይ ያለው ነገር፣ ኦሮሚያ ላይ፣ አዲስ አበባ ያለው እንቅስቃሴ everything በአንድ site የምናገኝበት ነው እና ይሄ ደግሞ ኢትዮጵያ ውስጥም የለም። አንድ ቱሪስት ወይም አንድ ሰው ስለ ኢትዮጵያ ማወቅ ቢፈልግ፣ ስለ ኢንቨስትመንት ማወቅ ከፈለገ ኢንቨስትመንት website ውስጥ ገብቶ ነው የሚገባው። ስለ ቱሪዝም ከፈለገ ቱሪዝም ይገባል። ቪዛ ሲፈልግ ቪዛ ውስጥ ይገባል። Flight ሲፈልግ ET ጋር ይሄዳል። እንደገና ሆቴል ሲፈልግ hotel booking ጋር፣ ብዙ ነው የሚሄድበት ነገር። እና ይሄን ሁሉ ይዞ ግን አንድ site ላይ የእኛ website ውስጥ አንዴ ሲገባ ሆቴሉን book ማድረግ ይችላል። Flight ኡን book ማድረግ ይችላል። ስለ ኢንቨስትመንት ማወቅ የሚፈልግበትን፣ ወደፊት ደግሞ ፍቃድ እንዴት ማውጣት ይቻላል፣ የውጭ ዜጋ ሲሆን ኢትዮጵያ ውስጥ ያለው ነገር ምንድን ነው፣ ቪዛ እዛው ላይ e-visa ማግኘት የሚችልበትን ሁሉንም ነገር አንዴ ቁጭ ብሎ ጨርሶ ይሄዳል። One stop ይባላል። ስለዚህ easy የሚያደርግ ነገር ነው። ለዲያስፖራ ደግሞ special የሆነች አንድ ሴክተር ምንድን ነው ዲያስፖራው opportunity ዎች ያሉት ኢትዮጵያ ውስጥ ወደ ሀገር ውስጥ ቢገባ ምን ምንድን ነው ማግኘት የሚችለው እና ስለ ኢትዮጵያ ሙሉ information ሊሰጥ የሚችል website ነው።
እንደው በቀጣይ እንደ ድርጅትም እንደ ግለሰብም ዱናሚስ Social Entrepreneurship እንግዲህ ይህንን ሀሳብ ይዞ እየተንቀሳቀሰ የሚገኝ ተቋም ነው። ያው አንተነህ የዚህ ሀሳብ ጠንሳሽም። ከሆነ ድርጅት ከሆነ ተቋም ጀርባ እንግዲህ ሁልጊዜ የሆኑ ይህንን ሀሳብ የሚያመነጩ ሰዎች አሉና የት ነው መቆሚያው ወይም በቀጣይ ምንድን ነው የምታስቡት ነገር ካለ?
Thank you። ምንድን ነው አሁን እኛ ይሄን ስንሰራ መጨረሻ ይሄን እንሰራለን ብለን አስቀምጠን ነው ይሄን እየሰራን ያለ ነው። ወደፊት እኛ training ለወጣቶች እንሰጣለን፣ business consult እናደርጋለን። እነዚህ ሁለት ነገሮች ላይ ነው focus አድርገን የምንሰራ ወደፊት። ያንን ከማድረጋችን በፊት ግን እኛ ራሳችን አሁን ብዙ ጊዜ business entrepreneurship የሚያሰለጥኑን የሚያስተምሩን ገዝተው ሽጠው ቢዝነሱን የማያውቁ፣ license እንዴት፣ ግብር እንዴት ይከፈል፣ ቢዝነስ ውስጥ የሌሉ ሰዎች የእንግሊዝን የአሜሪካን ቢዝነስ እና entrepreneurship አምጥተው ነው የሚያስተምሩን።
ስለ ቢዝነስ ያስተምራሉ።
ይሄ ማንንም አልቀየረም እስከዛሬ፣ ወደፊት ምን ይቀይራል ብዬ አላስብም። እኛ ግን መጀመሪያ እኔ entrepreneur ነኝ ወይ? እኔ entrepreneur ካልሆንኩ አንቺን entrepreneur ማድረግ አልችልም። እንዴት በምን አይነት መንገድ ሊሆን ይችላል? ስለዚህ አሁን ኢትዮጵያ ውስጥ ያለው ችግር ምንድን ነው? Accountant ያልሆነ ሰው accountant ለማስተማር፣ economist ያልሆነ ሰው economist ሊያወጣ አይችልም። ስለዚህ entrepreneur የሆነ ሰው ምንድን ነው ራሱ ምን ፈጥሯል፣ ምን ሰርቷል፣ ኢትዮጵያ ውስጥ ምን አድርጓል? ምንም track record ምንም ምንም ነገር ያልሰራ ሰውዬ አንብቦ ብቻ የሚያስተምር ከሆነ ይህንን ያነበበውን ነገር ሁሉም ሰው ማንበብ መጻፍ የሚችል ሰው ገብቶ ማንበብ ይችላል። ስለዚህ እኛ ምንድን ነው ይሄን እየሰራን የምንዘጋጀው ግን ምንድን ነው ወጣቶች አሉ። ምክንያቱም role model ያስፈልገናል ኢትዮጵያ ውስጥ የሚያወራ፣ አማርኛን እና ቃላትን አቀነባብሮ የሚያወራ አፈቀላጤ ሳይሆን የሚያስፈልገን ራሱ በዛ ነገር ላይ experience ያለው፣ first hand experience ያለው፣ የነካው የዳሰሰው የሚያውቀው ሰው ነው ያን ስለዛ ነገር መናገር ያለበት። እኔ ወደዚህ መጥቼ ብዙ ነገሮችን አይቻለሁ። በጣም ብዙ ብዙ። ይህን ኤግዚቢሽን ስናዘጋጅ የራሴን መኪና ሽጫለሁ። በእግሬ ለብዙ ጊዜ ሄጃለሁ። የሚበላ እንኳን ምገዛው እስካጣ ድረስ ብዙ challenge ኦችን አልፌያለሁ። ግን ምንድነው አንድ ቀን ግን ብዙ ወጣቶች መካከል ቆሜ ግን እንደምናገር አውቃለሁ። ያንን ሁሉ የታገስኩ ምንድን ነው አንድ ቀን ይሄ ሁሉ አልፎ ኢትዮጵያ ውስጥ መስራት ይቻላል፣ ኢትዮጵያ ውስጥ ማደግ ይቻላል።
ስለዚህ ወደ ስልጠና ተሞክሮችን የማካፈል፣ ወጣቶች ስራ ፈጠራ ላይ እንዲሰማሩ፣ ስደቱ እንዲቆም፣ ብቻ ወደ ሀገር ውስጥ ትኩረት እንዲኖር የሚያደርጉ እንቅስቃሴዎች ላይ ተሰማርታችሁ እናያለን። መልካም፣ ስለነበረን ቆይታ የተማረ አወቀ በጣም ነው የማመሰግነው። እንግዲህ በግልም እንደ ድርጅትም ያሰባችሁት ሀሳብ ወይም እንቅስቃሴ Made in Ethiopia የሆነ ትልቅ ግብ ላይ ደርሶ እናያለን የሚል ተስፋ አለኝ።
ጥርጥር የለውም።
የተከበራችሁ ተመልካቾቻችን፣ ያልተነበቡ ገጾች ዛሬ በዚህ መልኩ ቆይታ አድርጓል። እኛ እዚህ ጋር እናበቃለን። የኔ ቅዳሜ ግን ይቀጥላል። አብራችን ቆዩ።